አሁን የድንች ኮራ ወይም መሽዊ ልሰራ ነው ማለት ነው። በዚህ መልኩ ቆራርጬዋለሁኝ። ይህንን አሁን ለ10 ደቂቃ ያክል ትንሽ ጨው ጨምሬ ያበስለዋለሁ ማለት ነው። እሺ ውድ ጓደኞቼ፣ እንደምታዩት ይሄ አሁን በደንብ በስሏል፣ በቅቶታል ማለት ነው። 10 ደቂቃ በቂ ነው በነገራችን ላይ። ይህን አሁን ማንጠፍጠፊያ ላይ አደርገዋለሁ ማለት ነው። በዚህ መልኩ አንጠፍጥፌዋለሁኝ። ይህንን አሁን በመፍጫ እንፈጨዋለን። የራሱ የሆነ መፍጫ አለን። በዚህ እንፈጨዋለን ማለት ነው። እሺ፣ እዚህ ላይ አሁን በቅዶነስ አደርጋለሁ። ሌላ አንድ ማንኪያ جبن سايل ትንሽ ጨምር። በዚህ መልኩ አደርግና ይሄን በደንብ ፈጨዋለሁ እንደዚህ ማለት ነው።
ከዛ ይሄንን እናድቦለብለዋለን ማለት ነው። በዚህ መልኩ አድርጌዋለሁኝ። Okay፣ ከዛ جبن موزاريلا በዚህ መልኩ አድርጌዋለሁኝ። ቀጥሎ አሁን እዚህ ጋር የተፈጨ ዶሮ አለኝ፣ ሽንኩርት አለኝ። እንትኑ ኪሽናውን ለመስራት ማለት ነው። ከዛ ሽንኩርት አደርጋለሁኝ። ከዛ ነጭ ሽንኩርት አደርጋለሁኝ ትንሽዬ ማለት ነው። ቀጥሎ የተፈጨውን ዶሮ ቀጥሎ ከዚህ ከቅመም ትንሽ አደርጋለሁ ማለት ነው። ያቃጥላል ነገራችን ላይ። ከዛ ትንሽ ማጅ አድርጌያለሁኝ። መጨረሻ ላይ የተፈጨ ቲማቲም አደርጋለሁ። ከዛ ክዝበራ እንደምታዩት በጣም ቆንጆ የሆነ ትንሽ መጠጥ ይበልና አወጣዋለሁ ማለት ነው። በደንብም መድረቅ የለበትም። በዚህ መልኩ በስሏል ማለት ነው። ይሄንን አሁን እዚህ ላይ እንሞላዋለን ማለት ነው። ይሄንን ሰፈርኩት አይደለም፣ አበዛሁት በጣም። እንደዚህ አደረግን እንሞላዋለን ሁሉም ቦታ ላይ ማለት ነው። በጣም ነው የሚጥመው በነገራችን ላይ። መጀመሪያ ድንቹን ትልጣላችሁ፣ ከዛ በአራት ማዕዘን ትቆርጡታላችሁ። ከዛ ውሃና ጨው ጨምራችሁ ለ10 ደቂቃ ካበሰላችሁት በኋላ አውጥታችሁ በመፍጫ መፍጨት። ከዛ የሾርባ ቅጠልና የድንብላል ቅጠል ጅብን ሳይል አድርጋችሁ መፍጨት። ከዛ በዚህ መልኩ ታደርጉትና ጅብን ሞዘሬላ አደርጋለሁኝ። አያችሁት? እንደዚህ ማለት ነው። ወይኔ ሁሉም ቦታ ለቀለኩት። ጅብን ሞዘሬላው እንዳለ ቦታው ተበታተነ ማለት ነው። እንደዚህ ይህንን አሁን oven ውስጥ ከላይ እሳት እንለኩስና ትንሽ ቡናማ color እስከሚኖረው እንጠብቀዋለን ማለት ነው። አበዛሁት፣ ይበቃኛል። Cheese ስለሚወዱ ለዛ ነው ከላይ ያበዛሁት። እንግዲህ በዚህ መልኩ አልቋል። የቀረኝ oven ውስጥ ማድረግ ነው ማለት ነው። አብራችሁ ቆዩ እስከ መጨረሻ ውድ ጓደኞቼ። Okay፣ እንዴት ነው ያምርም? በነገራችን ላይ ሁላችሁ ሞክሩት በየቤታችሁ። በጣም አሪፍ አሰራር ነው። ሲከተርፎኛል። ይህን ደግሞ ሳምቡሳ መስራት ትችላላችሁ። Okay፣ አሁን ይህንን ወደ oven ውስጥ አደርገዋለሁ ማለት ነው። አብራችሁ ቆዩ። እሺ፣ እንደምታዩት ማሻአላህ በስሏል። እንደምታዩት ቡናማ color ሆኖ ከላይ ማለት ነው። ቪዲዮ ከተመቻችሁ like አድርጉ፣